አቤል አቡና እናውራ። በቃ እሱ ኦርቶዶክስ ቤተክርስቲያን ገቢዎቿ ገድላት ናቸው አለ አይደለ? እኔ መሀይምነቱን ላሳየው፣ አሁን በጣም ደደብ መሆኑን አቤል አቡና ላሳየው። ና ግባ፣ እውቀት ካለ ግባ። ቤታችሁ ነው ደግና ስዱ። እኔና አቤል አቡና
ሰሙዬ ወንድሜ ወዳጄ ሰሙዬ ይኸውልህ ለማውራት እኮ መደማመጥ
ዝም ብለህ ሳትሆን
እኔ እንዳንተ አይነት ወንድማችን፣ እኔ እንዳንተ አይነት ወዳጅ የለኝም።
ያስፈልጋል።
የኔ ወዳጅ የለኝም። አንተ ጠላት አጋንንት ነክ። ስለዚህ ና አውራ፣ በእውቀት አውራ፣ አውራ፣ እሰማሃለሁ፣ አውራ።
አውራ አላልኩም። ስማኛ ስማኛ እና እንዴ እውቀት ማለት ስድብ ነው እንዴ? አሁን መጀመሪያ
መሰላችሁ ሲጀመር አቋቋማችን የተለያየ ነው። እኔ መጽሐፍ ቅዱስ ማወራበትን motive እና መንፈስ፣ ሰሙ መጽሐፍ ቅዱስ እንከራከር የሚልበት motive እና መንፈስ ራሱ የተለያየ ነው። አራምባና ቆቦ ነው። ምንድን ነው እንዲድንልኝ ከመፈለግ ርኅራሄና ልብ ነው እኔ ከእሱ ጋር ላወራ የምፈልገው እንጂ ሲጀመር ብቃትን ማሳያ መጽሐፍ ቅዱስን ሰው ትሁቱ ጌታ ኢየሱስ ያለበትን የእግዚአብሔርን ቃል እስትንፋሰ መለኮት መንፈስ ቅዱስ ለእኛን በሐዋርያቱ በነቢያቱ እንዲደርሰን ያደረገውን መጽሐፍ በትዕቢት ራሱ ማውራት እንዴት ያለ ጽዩፍ ነገር ነው። መጽሐፉ የትህትናውን መጽሐፍ በትዕቢት ማውራት፣ እግዚአብሔር ፍቅር የሆነበትን መጽሐፍ በጥላቻ ማውራት ራሱ ምን አይነት ልብ ምን አይነት መንፈስ መያዝ ነው? መጀመሪያ ገብቶ ትዳር ያለንን ልጅ የወለድን ቤተሰብ መስርተን የምንኖርን ግለሰቦችን በሐሰት ከሶን ሲያበቃ ማስረጃ አምጣ ሲባል ማስረጃ የለውም፣ ማስረጃ የለውም። ማስረጃ አምጣ ሲባል ደግሞ በመጽሐፍ ቅዱስ ልወያይ። Brother፣ በመጽሐፍ ቅዱስ የምትወያየው እኮ በሐሰት ሰዎችን እየከሰስክ አይደለም። ስለዚህ ኢየሱስ ይወዳል። በነገራችን ላይ ከዚህ ጭፍንነት፣ ከዚህ ለህኝነት፣ ከዚህ ቁጣ፣ ከዚህ የስጋ ክፋትና አመፅ በክርስቶስ ኢየሱስ በማመን ብቻ ነው የምትወጣው። በ40 ቀኔ ተጠምቄ ድኛለሁ ብለህ ታወራለህ። ግን በ40 ቀንህ በ40 ቀኑ የዳነ አይደለም፣ በ40 ዓመቱ የዳነ ሰው እንደዚህ አይነት ህይወት የለውም። ከልጅነት ጀምሮ ድህነትን አግኝተህ ቢሆን፣ በክርስቶስ ያለውን እውነት በህይወት ገልጠህ ቢሆን በእንደዚህ አይነት ደረጃ ሰውን ጠልተህ ራሱ አትኖር እንዴ። እግዚአብሔር እኮ ፍቅር ነው። እግዚአብሔር እኮ ፍቅር ነው። አዎ እኔ የፈለግከው ሰዓት ከአንተ ጋር ልወያይ ይችላል። እኚህን ድርሳናት፣ እኚህን ገድላት ለገቢና ለንግድ ካልሆነ በስተቀር የኢትዮጵያ ኦርቶዶክስ ቤተክርስቲያን አሁንም ገድላቱን እንደምታምን ሲነገርባት አናምንበትም የሚል ክህደት ውስጥ እየገባች ነው። የኦርቶዶክስ apologetics ነን የሚሉ ሰዎች በድርሳኑ ዙሪያ ላይ ማውራት አይፈልጉም። ደፍረው እንኳን ከእግዚአብሔር ቃል ጋር የሚጋጨውን የሐሰት ትምህርት እንኳን የመቃወም ድፍረትና ልብ የላቸውም። የእግዚአብሔርን እውነትና ትምህርቱን ከማስጠበቅ በላይ ለክብራቸውና ለንግዳቸው ያኖሩ መሆኑን ምስክር ነው ይሄ መጽሐፍ። መጽሐፍቶቹ በብዙ ሺህ ብር ነው የሚሸጡት። የተደጎሱ መጽሐፍት ናቸው። የተደጎሱ መጽሐፍት በብዙ ሺህ ብር የሚሸጡ በየመጽሐፍት መደብሩ በየቤተ ክርስቲያኑ የሚሸጡ መጽሐፍቶች ናቸው። ገቢዎቿ ናቸው፣ ገቢዎቿ ናቸው። የመላእክትን ምልጃ ብታስወጣ በነ ሚካኤል በነ ገብርኤል የሚገቡ ገቢዎች ይቀንሱባታል። ቤተ ክርስቲያኒቷ ኢኮኖሚያ ይጎዳል። እነዚህን ትምህርቶች ብትለውጥ ትውልድ ይድናል እኮ። ግን የትውልድ መዳን ጉዳይ አይደለም ጉዳያቸው። ትውልድን ማዳንም አይደለም ሀሳብና እቅዳቸው። በእነዚህ በሐሰት ትምህርቶች ገቢና ገንዘብን ማግኘት፣ የካህናትን ብር ኑሮ ማስቀጠል፣ የሲኖዶሱን ሀብት መጨመር ነው አጀንዳው። እንዴ ኢየሱስ የሞተልህ በነፃ ነው፣ በነፃ ዳን ነው እያልንክ ያለ ነው። ክርክራችን መሰደባችን መዳንን እንድታገኙ ነው። ማናችሁም እንድታከብሩን የመጽሐፍ ቅዱስ እውቀት ጥልቀታችንን እንድታዩ እዚህ ጋር የወጣን ሰዎች የለን የለም። መዳን በሌላ በማንም የለም። መዳን በመስቀል ላይ ተጨርሷል። የመስቀሉን ስራ እየካዳችሁ ነው። መስቀል አንጠልጥላችኋል። መስቀል አንገታችሁ ላይ አድርጋችኋል። ግን ኢየሱስ መስቀል ላይ የጨረሰውን ማዳንን እኛ በራሳችን ስራ በነከሌና በነገሊት ነው የምንቀጥለው እያላችሁ ነው። ይህ የሐሰት ትምህርት ነው። ጳውሎስ አያውቀውም፣ ጴጥሮስ አያውቀውም፣ ኢየሱስ ራሱ አምላካችን አያውቀውም። የእናንተን ትምህርት የሐሰት ግሳንግስ ነው የተሸከማችሁት። ኮልኮሌ ነው የያዛችሁት። ወንጌል ስለ ክርስቶስ ስለ ኢየሱስ ነው። ወንጌል ስለ ልጁ ስለ ኢየሱስ ነው መጽሐፍ የሚለን፣ ስለ ማርያም አይደለም። ግን ከማርያም ስለተወለደው ስለ ኢየሱስ ነው። ወንጌል ስለ ገብርኤል አይደለም፣ ግን ገብርኤል ስላበሰረው ስለ ኢየሱስ ነው ወንጌል እያለ ነው። አንተ ገብርኤል ያበሰረውን ኢየሱስን ጥለህ ኢየሱስን ትንሽዬ ግምትና ቦታ ሰጥተህ ስታበቃ ገብርኤልን አንግሰህ ነው እኮ የምትመለሰው። ሚካኤልን አንግሰህ እኮ ነው የምትመለሰው። በኢትዮጵያ በአራቱም አቅጣጫ ያሉት የቤተ ክርስቲያኒቱ ገቢ የስህተት ትምህርቶቿ ናቸው።
ኢየሱስን ብቻ ብትልማ ማንም ስዕለት አያስገባም። የነፍስ አባት ምናምን እያልክ ለሆነ ለጠመጠመ ሰውዬ የገቢ ምክንያት አትሆንም። ኢየሱስን ብቻ ታመልክ ነበር። በክርስቶስ ያገኘኸውን የክህነት አገልግሎት ታገለግል ነበር። ወደ ቅድስት መጋረጃው ተከፍቶልህ በክርስቶስ ኢየሱስ በመስቀሉ በስጋው መቆረስ በኩል ወደ ቅድስተ ቅዱሳን መግባት መብትህ ይሆን ነበር። ስምህ በሕይወት መዝገብ ላይ ይጻፍልህ ነበር። አሁን ግን አይደለም።
ወይስ ገነት የምትሄዱት እናንተ በእናንተ አስተሳሰብ?
ሲኦል VIP።
Hell.
ለምን?
እኔ ያው I look innocent ምናምን ነገር ግን I'm not በጣም you know።
እኔ I believe that እግዚአብሔርን የሚያስደስት ነገር አድርጋለሁ ብዬ አላስብም።
እንዴ መንገድ ላይ ህፃናቱ ሴቶች፣ እነዛ የሚያማምሩ ህፃናት ሴቶች መንገድ ላይ ሲኦል ነው መንግስተ ሰማያት ነው የምትገቡ ሲባሉ አይ እኔማ VIP ሲኦል ነው የምገባው የሚሉት እኮ አንገታቸው ላይ መስቀል ያንጠለጠሉ ልጆች እኮ ናቸው። አንገታቸው ላይ ያንጠለጠሉት መስቀል ላይ የተሰራውን ስራ ከድናችሁባቸው ስታበቁ ሲኦል እንደሚገቡ እርግጠኛ እያደረጋችኋቸው ነው። ትውልዱን ወደ ሲኦል እንዲነዳ እያደረገ ነው። ይህ የሐሰት አተላ ትምህርታችሁ። ወደ ክርስቶስ ኢየሱስ ወደ ወንጌል እውነት ኑ። መዳን በሌላ በማንም የለም። እንድንድንበት ዘንድ ከሰማይ በታች ለሰዎች የተሰጠን ሌላ የለም። ኢየሱስ ይባላል መዳኛ። መስቀሉ ላይ ማርያም አለች ወይ? የለችም። መዳን የጨረሰው መስቀል ላይ ነው። መስቀሉ ላይ ገብርኤል አለ ወይ? የለም። መዳን የተጨረሰው መስቀል ላይ ነው። መስቀሉ ላይ ኢየሉጣ አለች ወይ? እከሌና እከሊት አሉ ወይ? የሉም። መስቀሉ ላይ ኢየሱስ ብቻ ነው ያለው። ይህንን የመዳን እውነት ነው የሰበክንላችሁ። ለዚህ እውነት ነው የሰደባችሁ። ለዚህ እውነት ነው ያሳደዳችሁ። ኢየሱስ ነው መዳኛ። ይህንን የመዳን ትምህርት ዘግታለች ኦርቶዶክስ። ህዝቡ ላይ ከልላለች፣ በጨለማ እንዲዋጥ አድርጋለች። ሰው ተራራ በመውጣት ያልተጨረሰ ትምህርት brother፣ መስቀል ሲደመር የአንተ ስራ አይደለም የሚያድነው፣ መስቀሉ ላይ የተጨረሰው ስራ ነው የሚያድነው። ሐዋርያቱ በመስቀሉ ላይ የተሰራውን ስራ እንጂ መስቀል ሲደመር ተራራ መውጣት፣ መስቀል ሲደመር ጾም፣ መስቀል ሲደመር ስቃይ፣ መስቀል ሲደመር መከራ፣ መስቀል ሲደመር ገዳም መግባት የሚል ትምህርት አንድም ቦታ አላስተማሩንም ሐዋርያት። የለም፣ የለም፣ መጽሐፍ ቅዱስ ላይ የለም። ስለዚህ ዛሬም ነገም ክርክራችን ሙግታችን ራሳችንን ለማጽደቅ እኛ ትክክል ነን ለማለት ሳይሆን ትክክል የሆነውን ኢየሱስን በትክክለኛው ትምህርት እንድትቀበሉት ማድረግ ነው። ይሄ ትምህርት ከሆነ ዘመን በኋላ በማርቲን ሉተር የመጣ ይመስላችኋል። በጣም ታሪክ አወቅን የምትሉ ሰዎች አይደለም። ተዘግቶ ነበረ። መካከል ላይ የስህተት ትምህርቶች መጥቶ ይሄ የጽድቅ ትምህርት ተከድኖ ነበረ። ማርቲን ሉተርን የተከደነውን ገለጥ አደረገ እንጂ ማርቲን ሉተርን የፈጠረው ትምህርት አይደለም። የሐዋርያት ትምህርት ነው ይሄ ትምህርት። ይሄ ትምህርት ራሱ ክርስቶስ የተከላት የቤተ ክርስቲያን የእውነተኛዋ ቤተ ክርስቲያን ትምህርት ነው። መዳን በሌላ በማንም የለም፣ የለም። ስለዚህ ዛሬም ነገም የምንነግራችሁ ወገኖቻችን፣ ወንድሞቻችን ኢየሱስ ፍቅር ነው። ኢየሱስ ፍቅር ነው። የፈለግከውን አቡናን አጥላልተህ ብትናገር ኤርሚያስን እዚህ ጋር አማንን ሌሎች ወንድሞቻችንን ሁሉ መታችሁ ብታጥላሉ ብትሳደቡ መብታችሁ ነው፣ ህጋዊ መብታችሁ ነው። የወደቀው አዳም ማንነት ነው። ስለዚህ ሁለተኛውን አዳም እንደተቀበለ ሰው እየተሰደብን መናገር ግዴታችን ነው። ከፍቅር በቀር ሌላ ዕዳ የለብንም። ሰሙን እንወደዋለን፣ እንወደዋለን። እሱን የማዋረድ ፕሮግራም ይዘን አልመጣንም። በቃ ይሄ ነው የኛ ወንጌል። በቃ ግዴታችን ነው። የተወገረው እስጢፋኖስ የሚወረውሩበትን ኮብልስቶን እና ህመሙን ችሎ እነሱን ማፍቀር የህይወት ስርዓቱ እንዲሆን በክርስቶስ መስቀል ላይ ስጋን ከክፉ መሻቱ ጋር ሰቅሎታልና የሚያደርጉትን አያውቁምና ይቅር በላቸው አለ። አለቀ በቃ። ምንም የለንም እኛ፣ ምንም የለንም እኛ፣ ምንም የለንም እኛ። የምታደርጉትን የማታውቁ ሰዎች አላችሁ። የምንናገረው ግን መድኃኒቱን ተቀበሉ ነው። Brother፣ አቡናን የምትሟገተው ምን ለማድረግ ነው? እኔ እየተሟገትኩ ያለሁት ወደ መዳን እንድትመጣልኝ ነው። ስለዚህ አንተን እየጠላሁ አይደለም እንድትድንልኝ የምፈልገው። እንድድንልህ ፈልገህ ረግመኸኝ፣ ሰድበኸኝ፣ መሀይምነቴን ነግረህ አለማወቄንም ነግረህ አንድ ላይ ወቅተኸኝ እንዴት ትችለዋለህ? የታመመ ሰው እኮ already ታሟል እኮ። መታመሜን ለምን ትነግረኛለህ? መድኃኒቱን ለምን አትሰጠኝም? መድኃኒቱ ደግሞ አብ የሰጠን ፍቅር ኢየሱስ ከሆነ በፍቅር ነው የሚነገረው ወዳጅ። አለቀ በቃ። መድኃኒቱ ኢየሱስ ነው። ይህ የክርስቶስ ፍቅር ደግሞ የተሰጠን በፍቅር ነው። በፍቅር ነው የምሰጥህ። ስለዚህ ዛሬም ነገም የምንናገረው መዳን በሌላ የለም ነው ወዳጆቼ። ትግላችን ኤርሚያስ በገድላቱ ለምን አንከራከርም ሲላችሁ ገድላቱ የሰውን ሕይወት ከክርስቶስ ኢየሱስ መንገድ ስላራቁ ነው፣ ስላራቁ ነው። በአንድ ብለው በአንድ ልደታ ነው ብለው የልደታ ቀን ላይ የሚወራው ስለ ኢየሱስ ሳይሆን በአንድ ስለተባለችው አካል ነው። በሁለት እከሊት ነው እከሌ ነው ይባልና 30 ቀኑን ሙሉ ኢየሱስ ሳይወራ ይቀራል። በእነዛ ሰዎች ስለተደረገ ተአምር፣ ስለተደረገ ጸሎት፣ ስለተደረገ ምልጃ፣ ስለተደረገ ሰይጣንና እግዚአብሔርን ማስታረቅ፣ ስለተደረገ ብዙ ነገር ይወራል። ኢየሱስ ተከልሏል በገድላቶች እያለን ነው እንጂ ምን ያደርግልናል? የእናንተ ገድላት ለእኛ እኮ አይጠቅመን። ኤርሚያስን አክስሮታል መጽሐፋችሁ።